እንግዲህ የዛሬው ውይይታችን ጠቅላይ ሚኒስትር ዶክተር አብይ እዚህ ዋሽንግተን ዲሲ አካባቢ የነበራቸውን ቆይታ አስመልክቶና ያ ቆይታቸው አንተ ላይ ያመጣውን ተጽዕኖም ሆነ በአንዳንድ ሁኔታዎች ላይ ስምህ በጣም እየተጠራ ነበረ በአካባቢው ማለት ነውና በመጀመሪያ ራሳቸው ስምህን ጠርተው ታማኝ በየነን ተቀይሜዋለሁ፣ ደውዬ ደውዬ አላገኘሁትም፣ ስለዚህ ጎንደሬ እንደሆነም በአቅም ተቀይሜዋለሁ ያሉበት አጋጣሚ አለ። እስቲ ቪዲዮን እንየውና ከዛ በኋላ ያለውን ነገር እንግዲህ ትገልጽልናል።
አበበ ገላው በጣም ከባድ ከባድ ጉዳዮች አንስቷል። በመጀመሪያ ታማኝን መቀየሜ ንገረው። ምክንያቱም ላገኘው በጣም ብዙ ጊዜ ደውዬ ደውዬ ዘግቶኛልና አትኩራ። ጎንደሬ መሆንን አውቃለሁ፣ ግን አትኩራ።
አትኩራ፣ ጎንደሬ መሆንን አውቃለሁ ግን አትኩራ፣ ኮርተብኛል እያለ ነውና ምንድነው መልስ? ኮርተሃል?
አይ እኔ በተፈጥሮዬም እንደዛ አይነት ሰው አይደለሁም። ግን ይሄ ትንሽ ወደኋላ ትንሽ እንድንመለስ ፈልጋለሁ። ከዚህ በፊት ቅዳሜ የዋሽንግተኑ ዝግጅት ሊካሄድ ሐሙስ ዕለት ስለተፈጠሩት ነገሮች መግለጫ እዚህ ኢሳት ከመሳይ ጋር ቀርቤ ተናግሬ ነበር። ከዛ በኋላ አርብ ማታ ነው እሳቸው ይሄን የተናገሩት እና በጣም ከፍተኛ የሆነ አሁን አልፏል ሴራ ተካሂዷል። ይሄ በግልጽ መናገር
እንዳትገናኙ ሁለታችሁ
ብቻ ሳይሆን እኔ አካባቢው እንድኖርም አልተፈለገም። ብዙ ነገሮች አሉ። አሁን እኔ አየሽ አንድ እውነት አለ። መጀመሪያ እግዚአብሔርን አስባለሁ። ከዛ በኋላ አእምሮዬን እጠይቃለሁ። ስናገር ተሳስቼም ከሆነ ስህተትም ከሆነ በመጥፎም ከሆነ ያረኩት ለመጸጸት ጥሩ ልብ አለኝ፣ ለመጸጸት የሚችል እና ሌሎችንም ሰዎች በዚህ ነው የምለካውና ከጠቅላይ ሚኒስትሩ ጋር የመጡት ልኡካኖች ሊያናግሩኝ ሞክረዋል። ግን በነበረው ሁኔታ አልተደሰትኩም። እንደ አንድ ዜጋ እኔም ለሀገሬ ስጮህ የኖርኩ ሰው ነኝ። ግን ይሄ አጋጣሚ ስለመጣ ደግሞ ዝም ብሎ ተደምረናል በሚል ስሜት እንደው ምኑም ምኑም አጭበርባሪውም፣ ዘራፊውም፣ ገዳዩም፣ አሳሪውም ሁሉም ዝም ብሎ ይደመራል የሚባለው አልስማማም። አሁንም ቢሆን ሩዋንዳም፣ ደቡብ አፍሪካም፣ ጀርመንም የትም ቢሆን ወደ እርቅና ወደ ሰላም ለመሄድ ስህተቶቹ ወጥተው ያጠፉትም ተጸጽተው ወደፊት እንዳይደገም ትውልድ እንዲማርበት የሚያስፈልጉ ነገሮች ተሰርተው ነው እንጂ ትናንት እስር ቤት ውስጥ ወንድ ልጅ ያኮላሽ የነበረ ፖሊስ አሁንም ፖሊስ ሆኖ እንዲቀጥልና እሱም ደግሞ ዝም ብሎ ይደመር ቢባል አልስማማም እንዲህ አይነት ነገር። ልክ በዛው ልክ እንዲህ አይነት ጥፋት የሰሩ ብዙ ነገር ያደረጉ ሰዎች አሁን ተደምረናል ወደኋላ ማሰብ አያስፈልግም ብለው ነገሮችን በዛ መልክ አይ እኔ እንዲህ አይነት ነገር ውስጥ አልገባም ብዬ ራሴን አግልያለሁ። ባለፈውም ተናግሬዋለሁ። ጠቅላይ ሚኒስትሩ በግል ሊያናግሩህ ይፈልጋሉ ብለው ቀጠሮ ያስያዙኝ የልኡካኑ አባል አቶ ዲያቆን ዳንኤል ክብረት ይባላሉ። እኔ የምልሽ አንድ ጠቅላይ ሚኒስትር እንደዛ ሲል እኔ ማን አንድ ተራ ዜጋ ነኝ። በቃ በ100 ሚሊዮን አንድ ቁጥር በጣም ትንሽ። እሺ በአክብሮት ጥሪውን ተቀበልኩ። ግን ያ ሁሉ የነገሮች እንትን ነው እንጂ ሴራው እሱ አይደለም። እኔ ልክ እስከ አርብ ድረስ እኔን በዚህ አይነት አቆይቶ ቅዳሜ እዛ መድረክ ላይ እንዳልወጣ ማድረግ ነበር እቅዱ። እንደ እቅዳቸው አደረጉ። ሶ እኔ ሐሙስ ዕለት የተፈጠረውን ነገር ለህዝቡ ገለጽኩኝ። በዚህ መሰረት ነገሮች አለቁ። እነሱም ሞተን እንገኛለን አሉ። ታማኝን መድረክ ላይ እናስወጣም ብለው እኔ መግለጫ ወጥቼ ለህዝቡ እውነቱን ተናገርኩ። አርብ ማታ ከመሸ በኋላ ጠቅላይ ሚኒስትሩ እንዲህ አይነት መግለጫ ሰጡ እና እንግዲህ እኔ እውነቱን ከተናገርኩ በኋላ ነው እሳቸው ደወሉ የተባለው። ደውለውም ሊሆን ይችላል። እንግዲህ አይሽ ስልክሽ ውስጥ መቼስ contact የሚል ነገር አለ። እዛ ውስጥ ቁጥርሽ ካለ ሲወጣ በስምሽ ይወጣል። የእሳቸው ግን ስልክ እኔ ውስጥ የለም።
Private ሆኖ ነው የተደወለው ነው የተባለው። ደውለዋል። በኋላ እንደሰማሁት እንደደወሉም ተነግሮኛል። ጥያቄው እኔ ዝም ብዬ randomly ስልክ አላነሳም። አሁን እሳቸው ስለሆኑ ብቻ አይደለም፣ ብዙ የማላቃቸውን ቁጥሮች አላነሳም። ያም ከሆነ በሌላ በኩል ግን ጨዋታ ነበረ። እኔን ዝም አሰኝቶ ፕሮግራሙ ምንም ሳይደረግ እንዲሄድ ለማድረግ ያሰቡት። በዛ ምክንያት ማንንም አላናግርም ብዬ ዘግቼ ነበር። እንግዲህ በዚህ መሃል ነው ጠቅላይ ሚኒስትሩ የደወሉት። አላነሳውም ስልካቸው። ግን ብዙ ሰው ወዲያውኑ፣ ይሄ ዓርብ ማታ ነው፣ ወዲያውኑ እሳቸውን በመናቅ፣ በትዕቢት፣ በአሳዳጊ ጉድለት፣ በብዙ ነገር መልእክት መጣ። አዘንኩ። እኔ ጋር የተሰራው ሴራ ዝም ብዬ ስለያዝኩት፣ ምክንያቱም የእሳቸው ጉዞ እንዳይበላሽ ብዬ በቅንነት ዝም ብለን እንግዳችን እናስተናግድ ስል የኔን side ሳይሰሙ ብዙ ሰዎች እኔን እንደ ጥፋተኛ ቆጠሩኝ። ይሁን ግድ የለም። ዋናው ግን ሰውየው ይዘውት የመጡት ሐሳብ ሀገራችንን የሚያድነውን ኢትዮጵያዊነትን መስበክ ነው ወይስ አንድ ተራ ታማኝ መጣ አልመጣ ጉዳይ መሆን የለበትም ብዬ ነው የተውኩት። እኔ ግን አብዛኛው ሰው እንዴት እንዲህ ታደርጋለህ የሚል ጥያቄ አነሳ።
ጉዳይ ሆነ እንጂ ከዛ በኋላ እኮ አንተ ሐሙስ ዕለት ያን መግለጫ ካወጣህ በኋላ ሁሉም ሰው የሚያወራው ስላንተ ሆነ። እንደውም ዶክተር አብይ ንግግር ሲያደርጉ የሚከታተለው ሰው በፌስቡክ ገጽ ላይ ብታየው ከስር ታማኝ የት አለ፣ መምጣት አለበት፣ በቃ በጣም ብዙ ንግግሮች በአንተ ላይ ነበሩ፣ ያንተ ስም ይነሱ ነበርና የህዝቡም ጫና አለ። እንግዲህ በዛ ሁኔታም ሊሆን ይችላል እሳቸው ጋር ይሄ ነገር ደርሷል ብዬ አምናለሁ። እውነቱ ማለት ነው
ይመስለኛል። እንግዲህ እሳቸው በራሳቸው መንገድ ጉዳዩን ያወቁ፣ ይሄንንም ማውቀው አሁን ካለቀ በኋላ ነው እንጂ መጀመሪያ ምን እንደሆነም ለኔ አይገባኝም። እኔ ዓለማዊ ሆኜ ግን እግዚአብሔርን ደግሞ የምወድና የማከብር ሰው ነኝ። ከምንም በፊት ግን እንደው ውይይታችንም ስንጀምር ማለት ነበረብኝ ያንን ቀን አሳልፎ ሁሉን ነገር ለዚህ ቀን ላበቃኝ አምላኬ ክብር ምስጋና ለእግዚአብሔር፣ ክብር ምስጋና ለእግዚአብሔር፣ ክብር ምስጋና ለእግዚአብሔር ይድረስ እላለሁ። ከልቤ።
በጣም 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 ተጨንቀህ የነበረ
አዎ፣ ምክንያቱም የኔ እውነት ተዳፍኖ እኔ እንደምታውቂው እንደው እንዲህ ማለት ተመልካቾች ይቅርታ እንዲያደርጉልኝ እፈልጋለሁ። እኔ መድረክ ላይ የኖርኩ ሰው ነኝ። የኪነ ጥበቡን መድረክ ከተለየሁት በኋላ እንኳን የምኖረው አሁንም መድረክ ላይ ነው። መወጣው ግን ኢትዮጵያዊነትን ለመስበክ ነው። ኢትዮጵያውያን በጋራ እንድንኖር ለመለመን ነው። ሰው ከመድረክ ተነጥዬ አላቅም። የሚያጓጓኝም መድረክ ኖሮ አያውቅም። ሁሉንም አድርጌው ጨርሻለሁ። ይሄ በትዕቢት እንዳይታይብኝ ከይቅርታ ጋር ግን በእውነት ለመናገር በየትኛውም በሀገሬ መሬት ቢሆን ከሀገሬ ወጥቼ እኔ በኢትዮጵያም ውስጥ ስኖር እኮ ከጦር ግንባር ጀምሮ እስከ ዘመቻ ጣቢያ እስከ ጋምቤላ፣ ፓዊ፣ መተከል ከዩኒቨርሲቲ ተማሪዎች ጋር ዘምቻለሁ። ከኢትዮጵያ ሰራዊት ጋር ዘምቻለሁ። በኪነ ጥበብ አገርን በሙሉ ዞሬያለሁ። ህዝብ ለህዝብ ሆኜ ደግሞ ዓለምን ዞሬያለሁ። ከዛ ደግሞ ተመልሼ እንደገና ከጥላሁን ገሰሰ፣ ነዋይ ደበበ፣ ፀሐይ ዮሐንስ ጋር ሆነን በአቶ አላሙዲ አማካኝነት ስፖንሰር ሆነውን ዓለምን ዞረናል። ከዛ በኋላም ይሄው የኢትዮጵያ በውጭ የሚኖረው ኢትዮጵያዊ አብሮ እንዲሰራ ኢሳትን ለማቋቋም በተለያዩ ሀሳቦችም ከአውስትራሊያ፣ ደቡብ አፍሪካ፣ አውሮፓ ያልዞርኩበት መድረክ ላይ ነው የኖርኩት። እንዲህ አይነት መድረክ አያጓጓኝም። የሚያጓጓኝ የጠቅላይ ሚኒስትሩ ሀሳብ ነው እንጂ መድረክ ላይ መውጣት አለ የኔ አይደለም ጥፋቱ። ግን ጠቅላይ ሚኒስትሩ እንደዛ ብሎ ደውዬ አላነሳልኝም ተቀይሜያለሁ ሲሉ የኔ መስሎ ታየ የአብዛኛው ሰው ጥፋት። ስለዚህ ሁሉም ሰው ለምን የሚል ጥያቄ አነሳ። አሁን እንግዲህ እንደማልፈለግ እያወቅኩ እኔም አልፈለጉኝም።
የተወሰኑ ሰዎች ናቸው።
አዎ አልፈለጉም። ከልኡካን ቡድኖቹ በጎን በኩል እኮ ሽማግሌ ሁሉ ነው የመጡ። እንደው በቃ እንደምንም ግን ዝም ብለህ እዛው አዳራሽ ውስጥ በቃ ነው አሁን ማልገልጻቸው ነገሮች ተብለዋል። ግን በተለይ ከ20 ዓመት በላይ አብሬ የኖርኩት በውጭ ያለው ኢትዮጵያዊ በመላው ዓለም ያለው ያን ላታ ያንን ፕሮግራም ካየ በኋላ እኔን በሚያስጨንቅ ሁኔታ እንዳትቀር እዚህ ፕሮግራም ብለው ተጽዕኖ አሳደረብኝ። ስለዚህ የግድ መሄድ ነበረብኝና እንደማንም ሰው የጠቅላይ ሚኒስትሩን ጉዞ ለመደገፍ ወደ አዳራሹ ሄጃለሁ። የእሳቸውን ስልክ በትዕቢት ላለማንሳት አይደለም። ትዕቢተኛ እንዳልሆንኩ ደግሞ እግራቸው ስር ወድቄ አሳይቻለሁ። ይሄን ደግሞ የማደርገው አንደኛ ጥሩ ቤተሰብ ያሳደገኝ፣ ሁለተኛ ኢትዮጵያዊ ስነ ምግባር ስለሆነ።
እሱ ጋር በኋላ እንመጣለን። ከዛ በፊት ግን ልክ አንተ ሐሙስ ያንን ንግግር ካረክ በኋላ ኢትዮጵያዊ በጣም ተቆጥቷል፣ እልህ ውስጥ ገብቷል። ቅዳሜ ሲገባ ጀምሮ ታማኝ የት አለ፣ እሱ ካልመጣ ዛሬ ምንም አይነት ዝግጅት አይካሄዳትም ያለ ይመስላል።
ያ ደግሞ አንተንም ሲያስጨንቅህ ነበረ። በጣም ተወጥረህ ነበር። በዛ ሁኔታ ላይ መድረኩ ተረብሾ ነበር። መደማመጥ አልቻልንም። እንደውም ትንሽ ቀንጭብ አድርጌ ላሳያችሁ ህዝቡ እንዴት ሲጮህ እንደነበረ ማለት ነው።
With the election of Prime Minister Dr. Abiy and with the reforms he's putting in place, I know there are tens of thousands of us who are looking forward to reinvesting in the country, to share our experiences and opportunity and helping build the bright future that we now know awaits us.
እንግዲህ ህዝቡ በዛ ደረጃ ምንም አይነት ነገር መድረክ ላይ እንዳይካሄድ የወሰነ ይመስል ነበር። እዛው ላይ ደግሞ
አይ፣ እዚህ ላይ መቲ እንግዲህ እንዳልኩሽ እኔ መጣሁ፣ እንዳልኩሽ እቅድ አልነበረኝም፣ ግን የአብዛኛውን ህዝብ ጥያቄ በማክበር መጣሁ። እንደውም አዳራሹ ከሞላ በኋላ ነው የደረስኩት እና ስገባ ህዝቡ የሰጠኝ አክብሮት አንድ 10 ሰከንድ አይወስድም። ላመስግን ህዝቡን። እኔ አሁንም ቢሆን ማንም አይደለሁም፣ ተራ አንድ ዜጋ ነኝ። ህዝቡ የሰጠኝ አክብሮት ግን ከሚገባኝ በላይ ነው እና በመላው ዓለም ላላችሁ ኢትዮጵያውያን በዛ አዳራሽ ውስጥ ተገኝታችሁ ያለታ በዛ የተሰበረውን መንፈሴን ከፍ አድርጋችሁ ከፍ ስላደረጋችሁኝ ከልቤ ከልቤ አመሰግናለሁ። የዚህ ሁሉ ሰው ውለታ የምከፍልበት አቅም የለኝም፣ ግን ቢያንስ ሴራውና ተንኮሉ ገብቷችሁ እውነቱንም ስለተረዳችሁልኝ ከልብ ከልብ አመሰግናለሁ እና በደስታ ነው የተቀበለኝ ሰው። እኔም ደስ ብሎኛል። በኋላ መጀመሪያ ግን የነበረኝ ስሜት ጥሩ አልነበረም አዳራሽ እስክገባ ድረስ። እና ገብቼ ቁጭ አልኩ። የምሰማው ነገር ግን እኔ ከፊት ወንበር ነው ያስቀመጡኝ። ከኋላዬ የህዝብ የቁጣ ድምፅ ሰማለሁ። ምን እና አንድ ሰው መጥቶ ህዝቡ ታማኝ ታማኝ ነው እኮ የሚለው አሉ። አሁን ሰዎች ሲናገሩም ይጮሃል ሰው። በፍጹም መስማት አንፈልግም አይነት ነገር ሆነ። ሌላም ሰው ሲቀየር ተመሳሳይ ነው። ግጥሞች ነበሩ። ግጥሙም ሲነበብ ሰው ይጮሃል። በኋላ ጠርቼ አስተናጋጅ የሚባሉ አንድ ጊዜ ሰው ስጡኝና ህዝቡን ሄጄ መኖሬንና አለው አይዟችሁ ተረጋጉ ብዬ ልለምን አልኩኝ። እሺ ብለው ሄደው አምባሳደሩንና ዲያቆን ዳንኤልን ያናግራሉ። አይመለሱም። ሁለተኛ ላኩ፣ ሄደው አይመለሱም። ሶስተኛ ላኩ፣ አልተመለሱም። አሁን እኔ በዚህ መሃል እያለን እሳቸው ገብተዋል እና ፊታቸውን ሳየው ደስ አላለኝም። እኔም ተሸማቀቅኩ። በእውነት እግዚአብሔር ምስክሬ ነው። ምንድን ነው የሚሻለው? ሰው አንደኛ ከፊት ያለው ነው እንጂ ያየኝ ከኋላ ያለው መግባቴንም አያውቅም።
ልክ ነው። እሱም
ስለዚህ ሄጄ ላረጋጋ የሚሰማኝ አጣሁ። በራሴ ተነስቼ ሄድኩ።
ብድግ ብለህ
ተነስቼ ሲሄድ ከጎን security እና ምናምን መጡና ሰው already አእምሮ ውስጥ የሳለው ነገር ስላለ የሚያስወጡኝም የመሰለው አለ።
ጭራሽ ባሰ።
አዎ፣ ሄጄ ግን ህዝቡን እባካችሁ ብዬ በምልክት ዝም እንዲልና ፕሮግራሙን እንዲከታተል እኔም መኖሬን አሳይቼ እንዲረጋጋ ለማድረግ ሞከርኩ።
እስቲ እናየው አንዴ ቪዲዮን። እኔም እዛው አይቼዋለሁ።
መድረኩ ላይ ያሉት ሜሯ እንደው ይሄንን ጉድ ምን ምን እየተካሄደ ራሱ ያለ እንደሆነ አያውቁም። ሰው ለጊዜው እየሰማቸው አይደለም እያልኩ ነበር። ምክንያቱም አንተ ተነስተህ ስትሄድ ሊያረጋጋ ነው ብለን እኛም በተስፋ ስንጠብቅ ባሰ የሆነ time ላይ እና ለካ አንተን በማየታቸው መኖርን ያረጋገጡ ሰዎች እና በማየታቸው ደስታቸው ነው። ከዛ ኡኡ ብሎ ቀለጠ። ከዛ ስትመለስ ጸጥ አለ እና ጥሩ ነበረ።
እሱን ነው፣ እሱን እኔ እውነቴን ነው። እንደው አሁንም ደግሜ ምንድን ነው በዚህ ምድር ላይ ምልሽ ከፍቅር የበለጠ ምን ነገር አለ? ይህንን ያሳየኝና ህዝቡ ደግሜ ደግሜ ዝቅ ብዬ ነው እጅ የምነሳው ለሰጠኝ አክብሮት። እኔ ደግሞ ያን ያደረኩት በእውነት ዝግጅቱ እንዳይበላሽ፣ ጠቅላይ ሚኒስትሩ ክፉ ፊት እንዳያዩ፣ በጣም በሙሉ ደስታ እንደተቀበልናቸው እንዲረዱ ብሞክር ይህን ሁሉ ነው የከለከሉኝ ነው። በነገራችን ላይ በሙያ ደረጃ እንዳልኩሽ መድረክ ላይ ነው የኖርኩት። የበለጠ የተሻለ ሀሳብ እሰጣቸዋለሁ እንጂ እኔ ፍላጎትም አልነበረኝም። ደግሞ ያውቃሉ እኮ የአብዛኛው ሰው ጥያቄ መድረኩን ይምራ ነበር እኮ ነገሩ። እኔ አልመራም ነው ያልኩት እንጂ ታማኝም በመግፋትማ ምንም ይሄ 20 ዓመት 27 ዓመት በስደት የኖረው ኢትዮጵያዊ እቅፍ አድርጎ ሙቀት እየሰጠ ያኖረኝ ህዝብ እኮ እዚህ ያለው ህዝብ ነው። ስለዚህ ከዚህ ህዝብ ጋር ሊያጣሉ ነው ያሰቡት፣ ግን አልሰራም። እና ክብር ለእግዚአብሔር፣ አሁንም ክብር ለእግዚአብሔር፣ ክብር ለእግዚአብሔር። በእውነት ያለፍኩት ፈተና ቀላል አይደለም። ምክንያቱም እውነትን ይዤ እውነቴን የማስረዳበት ቦታ አጥቼ ነበር እና ያ አልፎ ይሄ ቀን በመምጣቱ በጣም ደስ ብሎኛል።
ህዝቡም በዚህ ደረጃ ምን ያህል አሁን ያ ቀን በጣም ልዩ ቀን ነው ለብዙ ሰው፣ በጣም በጣም ያጓጓ ያስደሰተው ቀን ነበር እና ትልቁ ችግሩ የነበረው ያንተ ጉዳይ ነበር እና በዚህ ቀን ታማኝ እዛች መድረክ ላይ ካልወጣ ሞተን እንገኛለን ነው። የሚገርም ነገር እኮ ፌስቡክ ላይ እኮ ከስር comment የሚያደርጉት ከሌላ ሀገር እዛ ያላችሁ ዲያስፖራዎች እንደው ሞታችኋል ዛሬ ታማኝ መድረክ ላይ ባታስወጡ ነበር የሚባለው እና በዛ ደረጃ ማህበረሰቡ ምን ያህል እንደሚወድህ፣ ምን ያህል ከአንተ ጎን እንደሆነ፣ ምን ያህልም አንዳንድ
ክብር ለእግዚአብሔር። በእውነት ነው የምልሽ፣ እግዚአብሔር ነው ያከበረው ሁሉን ነገር ያደረገውም እግዚአብሔር ነው። እንደዚህ ነው የማምነው።
ግን ጠቅላይ ሚኒስትር ዶክተር አብይ እኔ እኮ ቤቴ አሳድሬዋለሁ ድሮ ብለው ነበር። ይሄ ነገር ተናግረዋል እንዴ ከዚህ በፊት ነው ወይስ ልጠይቅህ? እኔ እንግዲህ እኔ በወሬ ደረጃ ነው የሰማሁት። ድሮ ገና አጋሮ ዝግጅት ልታቀርብ ሄደ ነበረ። በዛን ወቅት ሆቴሎች አልነበሩም መሰለኝ። አንተም ደግሞ ገና ጀማሪዎች ነበራችሁ፣ ወጣት ነበርክና ሰዎች ቤት አንዳንድ አርቲስቶችን እኔ ቤት አሳድራለሁ በሚባል ሰዓት እንግዲህ የጠቅላይ ሚኒስትር ዶክተር አብይ አባት ያን ቀጭኑን ልጅ እኔ ያሳድረዋለሁ ብለው ወደ ቤታቸው ይዞ መሄድ ጨዋታው። ከዛ በኋላ የዶክተር አብይ ክፍል ላንተ ተለቆ እዛ እንዳደርክና መታወቂያንም እዛ ረስተህ ሁሉ እንደሄድክ፣ ከዛ ጊዜ ጀምሮ ራሱ ዶክተር አብይ እኛ ቤት አድሯል እኮ ብሎ እንደነበረ ሁሉ በጨዋታ ሰምተናል። የምታስታውሰው ነገር አለ?
እውነት ለመናገር እኔ አላስታውስም። አጋሮ መሄዴን አስታውሳለሁ። ግን ይህንን ደግሞ የሚገርምሽ በደጉ ጊዜ ላገኝ ብለው አግኝተው ያናገሩኝ ዲያቆን ዳንኤል ነው የነገሩኝ። አብረን ፎቶ መነሳታችንን እንዴት እንደሆነ ሌላውም ሌላውም ነግረውኛል። በኋላ ግን መድረክ ላይ ስንገናኝ እና አይተሽ እንደው ተቃቅፈን ትንሽ ደቂቃ ቆመናል። በዛች ሰዓት ውስጥ ብዙ ነገር ነገሩኝ እና እኔ አላቅም ነበረ። እኔ የምልሽ ምን ይባላል እና ፎቶግራፍ ሁሉ እንዳለን ነገሩኝ። አብረን የተነሳ ነው። አዎ፣ እንደዚህ እኔ የምልሽ እኔም ቢሆን ወጣትም ብሆን እንደዚህ አቅፋቸው አብረን እንደተነሳን ነገሩኝ። እኔ ያልኩት ይሻላል እሳቸው ያሉኝ ከምነግርና እንዲህ አይነት ወጣት የፍቅር ልብ ያለው ኢትዮጵያን የሚያስቀድም መሪ ስላገኘን ደስ ብሎኛል እና ያልኳቸው፣ እሳቸውም ስለኔ ያለውን ነገሩኝ። ደስ አለኝ።
ለአንተ ብቻ ስለነገሩ እሱን እናስቀምጠዋለን። ከዛ በኋላ እንግዲህ በዚህ ሂደት መድረኩ አረጋጋ፣ ሰው በጉጉት መድረክ ላይ ትወጣለህ ብሎ ሲጠብቅ አብዛኛዎቹ ንግግሮች አለቁና እንግዲህ ዋናው የቀኑ እንግዳ የሚወጣው መጨረሻ ላይ ነው። ስለዚህ ጠቅላይ ሚኒስትር ዶክተር አብይ ወደ መድረክ ወጡ። ሲወጡ እንግዲህ በህዝቡ በቃ እሳቸው ከወጡ እሳቸው ንግግራቸውን ጨርሰው ይወርዳሉ፣ ዝግጅቱ አለቀ ማለት ነው። ግን የተወሰኑ ሰዎች እኔም ራሴ አሁን እንግዲህ የእሳቸው ሁኔታ በጣም እያስደነቀን ብዙ surprise እየሰጡ ስለነበረ የህዝቡ ላንተ ያለውን ፍቅርም ስለሚያውቁት ይጋብዙታል አይጋብዙትም እየተባባልን እያለ እሳቸው ንግግራቸውን አቁመው አንተን ወደ መድረክ ጋበዙ። አንድ ቪዲዮን እንየውና እንግዲህ በወቅቱ ስለነበረው ነገር እነጋገራለን።
ላደረጋችሁት ገድል እያንዳንዳችሁን መጥቼ እያቀፍኩ ፍቅሬን ብገልጽ ደስ ይለኛል። ውድ ወገኖቼ፣ የእናንተ ፍቃድ ከሆነ ሁላችሁንም በመወከል ሁላችን የምንወደውን ተወዳጁን ታማኝ በየነ ወደዚህ ወደ መድረክ መጥቶ እኔና እሱ ስንተቃቀፍ እናንተም ተቃቅፋችሁ ግንቡን እንድታፈርሱት በትህትና እለምናለሁ። ዛሬ ግንቡ
ታማኝ ግባ በለው፣ ታማኝ ግባ በለው። ኧረ ቆጨ ቆጨ።
ግንቡን
No, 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 no.